እንደሚታወቀው ከተማችን ላይ መኪና ዝርፊያ በጣም እየጨመረ ሄዷል። ያ case የመጣው አብዛኛው የቁልፍ መቀረጽ case ኦች ናቸው አብዛኞቹ። ከዛ ውጭ ደግሞ ያለው ደግሞ የእገታና hostage situation ኦች ናቸው። እነዚህን ስርቆት እንዲበዛ ያደረገብን case ኦች ማለት ነው። So አሁን የኛ ቴክኖሎጂ ላይ አሻራ ነው የሚነሳው። ሰውዬው አሻራውን ለሰው መስጠት አይችልም of course። ስለዚህ አሻራውን ያመጣ ሰው ብቻ መኪናውን ማስነሳት ይችላል። ሰው ለማስነሳት የምንመለከቱት እዚህ ጋር ልክ እንደ start button አለው። ነገር ግን start button ኡ ግን አሻራ እስካላስገባን ወይም ደግሞ ካርድ እስካላስነበብነው ድረስ run አያደርግልንም። ስለዚህ እዚህ ጋር እንደምትመለከቱት አሻራ sense እንዲያስደርግልን እናስደርጋለን ማለት ነው። ከዛ በኋላ ግን መኪናችንን ያው እንደምትመለከቱት ማስነሳት እንችላለን ማለት ነው። Fingerprint engine start system የሚባል system ነው የሰራነው። ቴክኖሎጂው especially ኢትዮጵያ ውስጥ ያልተለመደ አዲስ ቴክኖሎጂ ነው የሚሆነው። የትኛው መኪናዎች ላይ በተለይ ደግሞ እነዚህ አይነት ነገሮች የሚያገለግሉት ለቤት መኪና ለሚሰሩ same time ride እና የትራንስፖርት አገልግሎት ለሚሰጡ መኪናዎች መኪናቸውን የትም ቦታ ላይ አቁመው ሳይሳቅቁ መኪናቸውን safe ሆኖ መጠበቅ የሚያስችል ቴክኖሎጂ ነው። ቢያንስ ቢሰረቅ ቢሰረቅ እንኳን accessory ዎች ናቸው የሚሰረቁት እንጂ መኪና ሙሉ በሙሉ አሁን በተለምዶ እየሰማ ነው እንደመጣ ነው አይነት case ኦችን minimize ለማድረግ ታስቦ የሰራ ቴክኖሎጂ ነው። Biometric mechanism ነው የሚጠቀመው። አሻራ እንጠቀማለን። አሻራው ራሱ active በህይወት ያለ ሰው ነው እንጂ ካልሆነ አያነብም እሱም by default። ስለዚህ more safe ያደርገዋል። ከዛ ውጪ በ RFID ካርዶች ይሰራል። ካርዱን የፈለግነው ያክል add ማድረግ እንችላለን። አሻራም add ስናደርግ almost 100 ምናምን ሰዎችን add ማድረግ እንችላለን፣ interest ኣችን ከሆነ ማለት ነው። ለምሳሌ ባልና ሚስት ከሆነ ያሉት ባልና ሚስቶች ሁለቱንም ያንን መኪና access እንዲያደርጉ ማድረግና መፍቀድ ይቻላል። ስለዚህ ከታች ድብቅ ቦታ ላይ ፕላስቲክ ነው፣ RFID ነው። ስለዚህ almost ከ20 ሴንቲሜትር ያክል መስራት ስለሚችል ድብቅ የትኛውም የመኪናችንን body ላይ ከጀርባ reader ኡን አስቀምጠን just even secret በሆነ ወይ የሆነ ቦታ ላይ ብቻ እያስነካ እንደዚህ ማስነሳት የምንችልባቸው ኦፕሽኖች አሉት ማለት ነው። የኔ ለምሳሌ አጋጣሚ ከታች ነው የተደረገው። ስለዚህ ከታች ካደረግን በኋላ እንደ ቅድሙ ምን ማድረግ ይቻላል ማለት ነው፣ on ማድረግ ይቻላል ማለት ነው። ስለዚህ እዚህ ገብተን መኪናውን ማስነሳት ችለናል ማለት ነው። So አሻራ ካላስገቡ system ኡ እንዳይሰራ ተደርጎ ነው ፕሮግራም የተደረገው። የትኛውም old መኪና መሆን ይችላል፣ ዘመናዊ መኪኖች መሆን ይችላሉ። አሁን after market ለምሳሌ አሊባባ ላይ ምናምን ላይ የተወሰኑ ምርቶች ተጀምረዋል። እንደዚህ promotion ኦች ናቸው። እነሱን ስገጥም ግን system ኡ ለምሳሌ ሌላ starting system ከሆነ ወይም fuse system ከሆነ እሱም ብቻ cut የሚያደርገው። አሁን የቴክኖሎጂ ላይ ግን ምን ያደርጋል ግን አሁን የመኪናውን ኮምፒውተር ጋር ጭምር አብሮ ተናቦ መስራት ይችላል። ስለዚህ system አልነሳም ካለ የሆነ system አንድ የሚታወቅ system ብቻ ሳይሆን የሚያቋርጠው እንዳይሰራ የሚያደርገው ሙሉ ኮምፒውተሩ በሙሉ እንዳይነሳና መኪናው ሆነ ጭራሽ ነው disable እንዲሆን ነው የሚያደርገው ማለት ነው ሰውየው ካልመጣ። ስለዚህ more የተሻለ safe ያደርገዋል ማለት ነው የኛ ቴክኖሎጂ። ለምሳሌ fingerprint sensor ኦቹ ከውጭ የሚገቡ ናቸው፣ ግን current market ላይ ግን available ናቸው እነሱ። ፕሮግራም የሚደረገው ራሴ ነው ፕሮግራም አድርገው እሱን ፕሮግራሙንም አንዴ ነው የምትሰሪው እንጂ ከዛ በኋላ በየጊዜው ላይ አንዳንድ መኪና ስለማሰሪ እሱም ብዙም እንትን አይደለም። እሱ አሁን በ sample level ነው ያለው፣ ግን ለ mass production የሚያገለግሉ የ casing እንትን ጠይቄያለሁ። ሰዎች ጋር contact እያደረኩኝ ነው። At least አሁን ፋብሪካዎች ላይ ሲጠየቁ አሁን እንዳልኩሽ ፕላስቲክ ፋብሪካዎች አንድ ፕላስቲክ ለማድረግ order ኡ ቢያንስ ከ300 ከ400 በላይ መሆን አለበት የሚሉ ህጎች አሏቸው እና ለእሱም ራሱ mold create ስለሚደረግለት ለብቻ ማለት ነው እና እሱን እየጠበቅን ነው። ለምን market ላይ ፍላጎት አለ፣ demand እንዳለ አይተናል። Demand ካለ ደግሞ ምርቱን ልክ ካቀረብነው በኋላ አለቀ ማለት ስለማንችል mass production አንዴ ጀምረን ከዛ በኋላ ግን የቀረውን እኛ ተማሪዎች ራሳቸው ልክ ተመርቀው ሲወጡ እንደ ስራ ማለት ነው የመግጠሙን ስራ እነሱ መስራት እንዲችሉ ማድረግ ይቻላል።